ታዲያ ባለፉት ሳምንታት በናይጄሪያ ሌጎስ ተካሂዶ በነበረው ስድስተኛ የአፍሪማ ሽልማት ላይ ተሳትፎ በድል ወደ ሀገሩ የተመለሰውን እንግዳችንን ይዘን መጥተናል።
አዎ፣ አብርሃም በላይነህ ነው። እንኳን ደስ አለ። በመጀመሪያ እንግዳችን ስለሆንክን በጣም ደስ ብሎናል እኛ።
እንኳን አብሮ ደስ አለን። አመሰግናለሁ።
እንግዲህ እየተጨዋወትን ቆይታ ስናደርግ ብዙ ነገሮችን ለማንሳት ጥረት እናደርጋለን ባለን ሰዓት። የመጀመሪያው ጉዳይ የምናደርገው እንግዲህ ናይጄሪያ ሌጎስ ማሂም ቀደም ሲል እንዳነሳችው የነበረው ሽልማት አለና ተመልካቾቻችን ሂደቱን ያልተመለከቱ ሰዎች ስለነበሩ ምን ይመስል ነበር የሚለውን እስቲ ትንሽ መለስ ብለህ ብታነሳለን።
ያ ውድድሩ እንዳየኸው በጣም በድል ነው የተጠናቀቀው። ቆንጆ ውድድር ነበረ። ተፎካካሪዎቹም ተሳታፊዎቹም በጣም ጠንካራ ጠንካራ ሙዚቀኞች ነበሩ። እንግዲህ ያው አሸንፈን መጥተናል።
እንግዲህ ውድድር ነው አይደለም? ውድድር ሲሆን የተለያየ ሂደት አለው። የምረጡኝ ቅስቀሳም አለው። ድልድይ ያሰራለው አለ። ሌሎች ሌሎች ነገሮች ሊኖሩት ይችላሉ። ይህንን ስራ እንዴት ነው ያደረግከው? ሰዎች ድምጽ እንዲሰጡ ይኸው ስራዬ ግድ የለም ብትመርጡኝ አላሳፍራችሁም የሚለውንና ተያያዥ ነገሮችን ለማድረግ ምን አደረግ?
ያው በምረጡኝ ቅስቀሳ ወቅት በተቻለ መጠን ሰው ጋር እንዲደርስና እንዲመርጡኝ እኔንም እዛ group ላይ ያሉትን ሙዚቀኞች especially ኢትዮጵያን ወክሎ ያሬድ ነጉ ስለነበር ከኔ ጋር እሱንም እንዲመርጡ ሁለታችንንም እንዲመርጡ ቅስቀሳ አድርጌ ያለሁኝ በ social media ም እንደዚህ በኤሌክትሮኒክስ ሚዲያም በቴሌቪዥን መስኮትም በተለያዩ መንገዶች እንዲመርጡ እና አሸንፈን ደግሞ እንድንመለስ አድርገናል። ያ የእነሱም ጥረት ነው። የእነሱም የአድናቂዎቻችን የኢትዮጵያኖች በሙሉ የመረጡን ዘፈኑን የወደዱ ሰዎች በሙሉ የእነሱ ሁላ ውጤት ነውና ያንን አድርገን ያው አሸንፈን መጥተናል።
ደስ ይላል። እንግዲህ ለእኛ ትልቅ ድልም ስለሆነ ማንሳት ስለሚገባንም ነውና ከዚህ በፊት የተለያዩ ድምፃውያን፣ ኢትዮጵያውያን ድምፃውያን እዛ ውድድር ላይ አሸናፊ ነበሩ። እነ ጸደኒያ ገብረ ማርቆስን ማንሳት እንችላለን። ሀመልማል አባተ፣ እነ መሀሪ ብራዘርስ፣ ቤቲጂም ነበረች።
ሄኖክ መሀሪ፣ ቤቲ
እነዚህ ሰዎች አሉ ቀደም ብለው። አንተ እንዴት ነበረ የምታስበው? አሸንፋለሁ የሚል ህልም ነበረ መረዳትህ?
አዎ፣ በመጀመሪያ እንዳልኩ ከእነሱ ጋር communicate አድርጎ እጩ በመሆኑ በራሱ ትልቅ ነገር ነው። እጩ ሆኖ በመሄድ እጩ ደግሞ ሆኖ እዛ ደረጃ ላይ ሲደርስ እንግዲህ እንድታሸንፍ ደግሞ ጥረት ታደርጋለህ። ጥረት የምታደርገው በምን መንገድ ነው? ሰዎችን ምረጡኝ በማለት በ social media አድናቂዎችን፣ በቴሌቪዥንም፣ በሬዲዮም፣ በተለያዩ አይነት መንገዶች ኢትዮጵያኖች እንዲመርጡ ቅስቀሳ ማድረግ ነው። ያንን ቅስቀሳ ታደርጋለህ። ምክንያቱም በጣም ኢትዮጵያ ውስጥ ብዙ social media ተጠቃሚ አለ። በዛ social media ተጠቃሚ አማካኝነት ብትመረጥ ቢመርጡኝ ላሸንፍ እንደምችል ያው እንትን ታደርጋለህ። ነገር ግን አሸንፋለሁ ብዬ ግን አልጠበቅኩም።
አልጠረጠርክም ነበር?
በፍጹም።
ቦታው ላይ ስለዚህ ደስታው ከፍ ያለ ነው የሚሆነው ሳይጠበቅ ሲሆን ደግሞ።
በፍጹም።
እንግዲህ ክሊፑን አይተናል። ያሸነፍክበት ግጥሙም አለ። እነዚህ ነገሮች አሉና ለየት ያለም ይመስለኛል። በእርግጥ እኔ በሙያ በደንብ ትችት መስጠት ከሚችሉት አይደለሁም፣ ግን ዳር እንዳለ ሰው ስናየው የሆነ ደስ የሚል ነገር አለው። እስኪ ንገረን፣ እንዴት ነበር?
ያው ስራው እንዳየሽው በተቻለ መጠን ተጠንቅቀን አዲስ ነገር ለአድናቂዎቻችን አዲስ ነገር ለማምጣት ጥረት ያደረግንበት ብለን ነው የምናስበው። በእኛ የኛ ፋንታ እንግዲህ እንዳየሽው ይህንን ነገር ሰርቶ ማውጣት ነው። ከዛ በኋላ ቆንጆ ነው ብሎ የሚወደው፣ ቆንጆ አይደለም ብሎ አስተያየት የሚሰጠን፣ የሚያርመን ደግሞ ያው ማህበረሰቡ ነው፣ የሰራንለት ሰው ነው እና ሰው ቆንጆ ነው ሲለን እንበረታለን። ቆንጆ አይደለም ይህንን አስተካክሉ፣ ይህን አስተካክሉ ሲለንም እንደዛው እየበረታን እየጠነከረን እንሄዳለን። ዞሮ ዞሮ የምንሰራው ለሀገራችን ሕዝብ ስለሆነ የሕዝብ አስተያየት እንቀበላለን። ሕዝብ ቆንጆ ነው ብሎ ደግሞ ሲሸልመንም እንሸለማለን።
እንዲሁ የአሰራር ሂደቱ ላይ ያው ከተማ ፎቅና ሶፋ መሀል አልተሰራም ብዬ ነው።
ያው እንግዲህ ብዙ ባህል አለን እኛ፣ ማውጣት በምንችልበት መንገድ በአግባቡ እና በሚቻለው መጠን አልወጣም እንጂ ብዙ ነገር አለን። ብዙ መስራት የምንችልባቸው ቦታዎች አሉ። ባህሎች፣ ትውፊቶች አሉን። እነዛን ነገሮች ለዓለም ማውጣት ለዓለም ማስተዋወቅ በደንብ እንችላለን። በደንብ አለን፣ አልተጠቀምንበትም። ይህንንም ዘፈን ስንሰራ እንግዲህ ያው ሩቅ ሀገር ሄደን የሰራ ነው። ከአዲስ አበባ በጎጃም ሰከላ የሚባል ቦታ ላይ ነው የሰራ ነው። የአባይ ምንጭ የሚባልበት ቦታ ነው። በነገራችን ላይ የአባይ መነሻ የሚባለው ቦታ ያ ቦታ ነው። በደንብ ጥልቀት ብዙ ተመራማሪዎችም አይተውት ብዙ ነገር አውጥተውበታል። ብዙ ዶክመንተሪዎችም ተሰርተውበታል እና እዛ ቦታ ላይ እንዲሰራ ነው። መጀመሪያም ዘፈኑንም ዜማውንም ስንሰራው ግጥሙንም ሲሰራ ያንን ቦታ ታሳቢ አድርገን የተሰራውና ያንን ቦታ ሀሳቢ አድርገህ ሰርተህ ደግሞ እዚህ እንጦጦ ጫካ ላይ ብትቀርጸው ጥሩ አይደለም፣ ይታወቃል። በተቻለ መጠን እዛው ቦታው ላይ ሄደን ጊዜ ጠብቀን ክረምት ላይ ወቅት ጠብቀን የምንፈልገውን አይነት ምስል እንዲሰጠን አድርገን ለዛ ነው እንግዲህ የተለየ ነገር የመሰለው ለዛ ይሆናል።
አዎ፣ ጥረቱም እንግዲህ በደንብ ማሳየት የሚችል ነው። የተደረገበትን ጥረት ስራው ማሳየት ይችላልና አፍሪማን ካሸነፍ ገና ጥቂት ቀናት ናቸው የተቆጠሩትና ከሱ መልስ የሚጠበቁ ነገሮች አሉ። እንደው የሚገኝ ትሩፋት፣ ከሌላ የውጭ ድምፃውያን ጋር የመስራት እድል፣ እንደዚህ አይነት ነገሮች አሉ።
ጥቅማ ጥቅም።
ጥቅማ ጥቅም።
ጥቅማ ጥቅም።
ይከበርልኝ። ያው ጥቅማ ጥቅም ምናምን እንግዲህ የመንግስት ሰራተኛ ስትሆን
ከሌሎች ሰዎች ጋር የመስራት ጥቅማ ጥቅም።
እንግዲህ ያው እንዳልኩ በዚህ አይነት ውድድር ላይ እንዲህ አይነት ሽልማቶች እንደ spring ናቸው። አንተን እንትን ያደርገዋል። ከዛ በኋላ communicate የምታደርጋቸው የምትሰራቸውን ስራዎች ይበልጥ ደግሞ እንድታስብበት ይበልጥ እንድትዘጋጅበት ያደርገዋል። በዚህ አጋጣሚ በመጨረሻ በዚህ ሳምንት መጨረሻ አካባቢ ላይ ሌላ አንድ ፕሮጀክቶች መጥተዋል። ማክዳ የሚባል production company ነው፣ international company ነው። ከእሱ ጋር ልጅ ሚካኤል፣ ቤትጂ፣ ረፍናን፣ ዘሪቱ፣ ቸሊና ያሉበት ፕሮጀክት አለ። በኢዮቢሳካል Entertainment ነው፣ በሱ አማካኝነት ነው የመጣው። ማክዳ የሚባለው international company ከዚህ በፊት እነ ኮልድፕሌይ፣ U2 የመሳሰሉ ባንዶችን ለዓለም አቀፍ award ኦች top 10 ውስጥ ሁሉ የገቡ ብዙ ዘፈኖች አሏቸውና ከእነሱ ጋር በመሆን አሁን እንግዲህ ቀጣይ የተስማማንባቸው ፕሮጀክት አሉ ፕሮጀክቶች ከእነሱ ጋር እንግዲህ ደግሞ ይሄኛው ሁለተኛው ደግሞ ነገር ይቀጥላል። የኢትዮጵያን ሙዚቃ እንትኑ ዋናው target ምንድን ነው? የኢትዮጵያን ሙዚቃ ለዓለም በደንብ ለማስተዋወቅ ነው። በዓለም ገበያ ላይ በ16 የገበያ እንትኖች ላይ ገበያ ዓለም ገበያዎች ላይ የሚወጣ ስራ ነው። በ specially አሜሪካን፣ በዩኬ፣ ጀርመን የሚወጡ እንትኖች ናቸው፣ ሙዚቃዎች ናቸው። ይሄ ደግሞ በሌላ ደግሞ መልክ የኢትዮጵያን ሙዚቃ የኢትዮጵያን ሌላ ገጽታ በዓለም ለማስተዋወቅ ይረዳል ብዬ አስባለሁ እኔ በግሌ።
በጣም ደስ ይላል። አንድ ነገር እንደው አንተ እንደ ጉዳዩ ባለቤት እንድትነግረን ነው ይሄንን ሀሳብ የማነሳው። ከዚህ ቀደም እንግዲህ በደንብ የምትታወቅበት ሻላይ የሚለው የነጠላ ዜማ ላይ ያለው አብርሃምና አሁን ደግሞ እቴ አባይ ላይ ያለው አብርሃም ድምፁ ይለይብኛል ለኔ፣ ጆሮዬ ከሆነ እታረማለሁ። እና በእነዚህ ሁለት ስራዎች መካከል ያዘፋፈንና የድምጽ የሚወጣ ድምጽ ልዩነት ይሰማኛል። ይሄ ነገር ይታወቃል? በምክንያት ነው ያደረከው? እንዴት ነው?
ያው እንዳልኩሽ አንዳንድ ጊዜ ምን አለ መሰለሽ ዘፈን ላይ በደንብ አንዳንድ አሁን እናንተ ውድድር ላይም እያያችሁት ከሆነ አንዳንድ ጊዜ አንዳንድ ዘፈኖች የዘፋኙን አቅም የዘፋኙን ነገር ላይገልጹት ይችላሉ። ያ ዘፋኙ አቅም ስላለው ስለሌለውም ሳይሆን በዜማዎቹ በግጥሞቹ እና የግጥሞቹ ማረፊያ የዜማዎቹ ማረፊያ መነሻና መድረሻቸው ላይመቹ ላይስማሙ ይችላሉ። እኔ ሻላይን ስሰራው እንግዲህ ቋንቋውንም የጌዲዮ ቋንቋ ባልናገርም አልችልምም፣ ያው አስጠንተውኝ ነው የሰራሁትና maybe በዛ ምክንያት አንቺ ያልሽው ነገር ጎሎብሽ ይሆናል እንጂ አብርሃም ያው አሁንም አብርሃም ነው።
ትልቅ እኔ እንደ ክህሎትም ነው የማየው። ነገሮችን በሚፈልጉት መንገድ ቅርጽ አስይዞ መሄድ ትልቅ ክህሎትም ነው ብዬ አስባለሁ።
እሱን እቀበል
ሆን ብዬ ነው እንድትለኝ ነው።
ብዙ አሁን ድምፃውያን ስናስብ እንግዲህ ተመልካቾች ወይም አድናቂዎቻቸው የነሱ ሙዚቃ መስማት የሚፈልጉ ሰዎች ክለቦች ላይ ሄደው ለመስማት ይፈልጋሉ፣ ጥረት ያደርጋሉ እና አንተ ጋር እንደዚህ አይነት ነገር አለ ወይ? ክለቦች ላይ መስራቱ ለተመልካቾች የመድረሱ ምናልባት ብዙ ከሌለ ምክንያትም ይኖራል ብዬ ስላሰብኩ ነው። ክለብ ለምን ትዞራለህ?
እሱንማ አንተ ንገረን፣ ለምን እንደምትዞር እሱ ምን ያውቃል?
እንግዲህ ያው እንዳልኩ ሰው ለመዝናናት የሚመርጥበት የራሱ የሆነ ቦታ ይኖረዋል። ክለብ የሚወድ አለ፣ ክለብ የማይወድም አለ እንደዚሁ። ነገር ግን እኔ አሁን እየሰራው አይደለም እንደዛ ረዥም ጊዜም አንድ 10 አመት ምናምን በፊት በደንብ ለመስራት ጉጉት በነበረኝ ጊዜ ሰርቻለሁ። ከዛ ባለፈ ግን አልሰራሁም።
ምክንያት ይኖራል?
እንግዲህ ከ life style አንጻር ሊሆን ይችላል maybe እና ለዛ ይሆናል።
አዟዟርህን አስተካክል እያለ ነው። ከኤልያስ መልካ ጋር የጀመርከው አንድ አልበም እንደነበረ ሰምተናል። እስኪ ንገረን፣ ምን ደረሰ? ምን ላይ ነው ያለው?
ያ ኤሉም እንግዲህ በአንድ ወቅት ከእናንተ ጋር በሚሰራበት ጊዜ ይሰራቸው የነበሩትን አልበሞች ዝርዝር በሚያወራበት ወቅት አንደኛው አልበም የኔም አልበም እሱ ጋር እንደነበረ ያው እሱም ተናግሮታል። ኤልያስ ጋር ያሉት አልበም ግማሽ የሚሆነውን ኤልያስ መልካን የሰራው፣ ግማሹን ደግሞ ሚካኤል ኃይሉ ነው የሰራው እና ኤልያስም አልቀዋል። Already ያለቁ ስራዎች ናቸው። Final በሱ እጅ የሚነኩ በሱ final የሚደረጉ ነገሮች ነበሩ። ድምጽ መቅዳት እና የመሳሰሉ ነገሮች mix እና master የማድረግ ነገሮች ነበሩ። እነሱ ነገሮች ሌላ ሰው ሊያደርጋቸው ስለሚችል ስላለቁ እነሱን ሌላ ሰው አስደርገን አልበሙ ይወጣል። እንግዲህ ወጥቶ ሰው ደግሞ አስተያየት እንዲሰጠን እንዲሁ ያለውን የሚሰማውን ነገር እንዲሰጠን እና አውጥተን እናሳያለን ብለናል። እንግዲህ
ስለዚህ የሚጠበቀው አልበም ነው። ከዛ በፊት ሌሎች ስራዎች ይኖራሉ።
ያው እንዳልኩ አሁን አልበም አስቸጋሪ በዚህ ጊዜ specific በዚህ ጊዜ ብሎ ለማውጣት ያስቸግራል እና በተቻለ መጠን ያሉንን ነገሮች ለመስጠት እና ሰው አስተያየት እንዲሰጠን፣ እንዲመክረን፣ እንዲገስጸን እናደርጋለን።
ደስ ይላል።
እንደው ከመጣውማ ሳላወራው ባልሄድ የምትለው ነገር አለ?
በፍጹም በፍጹም።
ጨረስን። እናመሰግናለን። በጣም ደስ ብሎናል አክብረ ስለመጣ ደግሞ በቀጣይ በደንብ የምትወጣበት እንዲሆንልህ እንመኛለን።
አዎ አብርሃም በጣም ከልብ እናመሰግናለን። ተመልካቾቻችን ፋና ቀለማት።